ሮቢን ዊሊያምስ ድንቅ ተዋናይ ብቻ አይደለም፣ ትልቅ ስብዕናም ነበረው። ሆሊውድ ውስጥ ትልቅ ትንሹ የሚወደውና የሚያከብረው ተዋናይ ቢኖር ሮቢን ዊሊያምስ አንዱ ነው። ሮቢን ብዙ ነበር ዝና ያላሸነፈው፣ ለገንዘብ የማይስገበገብ፣ ፈገግታው ልባዊ የሆነ ነበረም። የአንድ ኮሜዲያን ትልቁ መድረክ stand-up comedy ነው። ዊሊያምስ መድረክ ላይ ቆሞ መቀለድ የጀመረው በ70ዎቹ ነበረም። ዝነኛው የ talk show አዘጋጅ ዴቪድ ሌተርማን እንዲህ ይላል። ያን ሮቢን ዊሊያምስ መድረክ ላይ ወጥቶ ሲኮምክ ለመጀመሪያ ጊዜ ያየሁት ቀን ለራሴ እንዲህ አልኩትም፣ በቃ የኔ ነገር አበቃም። እንዴት ነው ከእሱ ጋር ተወዳድሬ የ TV personality የምሆነው? ዊሊያምስ እጅግ በጣም የሚደነቀው በ improvisation ጥበቡ ነው። ቀልዶች ሸምድዶ አይመጣም፣ እዚያው በዚያው ቀልድ ይፈጥራል። ታዲያ ቀልዶቹ original ናቸው፣ እሱም አያልቅበትም። ብቻ ሮቢን 70ዎቹን የጨረሰው በተለያዩ መድረኮች stand-up comedy እየሰራ ነው። ይሄኔ መድረኩ እየተለቀ፣ ታዳሚው እየበዛ፣ እውቅናው እየጨመረ መጣም። ከዚያ በኋላም ምኑ ይነገራል፣ በትላልቅ የ TV show ዎች በ Saturday Night Live ቋሚ ተሳታፊም ሆነም። ትልቁን የኦስካር ሽልማት መድረክ መራም። ስቲቨን ስፒልበርግ Schindler's List ን እየሰራ በጣም ድባቴ ይጫጫነው ነበረም። ጤነኛ አእምሮ ላለው ማንኛውም ሰው ታሪኩ ድብርት የሚለቅ ነበረም። ይሄኔ ሮቢን ዊሊያምስ ዘወትር ለስፒልበርግ ይደውልለትና ለ15 ደቂቃ ያህል እየቀለደ ታላቁን ዳይሬክተር ከድብርት ስሜቱን መንጭቆ ያወጣው ነበረም። ከዛ በኋላም ወደ ሆሊውድ ፊቱን አዞረም። የመጀመሪያ ትልቁ የፊልም ስራው Good Morning Vietnam ነበረም። ቀጥሎ ብዙዎቻችን የምናውቀው Mrs. Doubtfire ን ሰራም። ከዛም ወደ ድራማ ዞሮ Dead Poets Society ን ሰራም። በኋላ Good Will Hunting ላይ therapist ሆኖም ይተውናል። ሮቢን ዊሊያምስ አስደናቂ ባህሪ አለው። ምንም እንኳን ኮሜዲያንነቱ ገዝፎ ቢወጣም ሮቢን በአንድ genre ወይም ዘውግ የሚወሰን ተዋናይ አይደለም። የተጫወታቸው ገጸ ባህሪያት እጅግ የተራቀቁ ናቸው። ሮቢን ዊሊያምስ ኮሜዲያን ብቻ አይደለም፣ በድራማ፣ thriller፣ fantasy ፊልሞች ውስጥ ሰርቷል። ሌላው የሮቢን ዊሊያምስ ተሰጥኦ voice actor ነትን ይመለከታል። በፊት የድምፅ ተዋናይነት ለድምፅ ተዋናዮች ብቻ የተተወ ነበረም። ከተዋናይነት ተለይቶ ራሱን የቻለ ዘርፍም ነበርም። ታዲያ በ1992 አላዲን ካርቱን ፊልም ላይ ሮቢንስ የጂኒውን ድምፅ ይተውናል። ታዲያ በ1992 አላዲን ካርቱን ላይ ተውኗል። እንደ ትልቅ ተዋናይ voice actor ነት ሲጫወት የመጀመሪያው ነበረም። ከዚያም በኋላ ይህ genre የሆሊውድ ተዋናዮች በርን ቀደደም። ቶም ሃንክስ በ1995 Toy Story ላይ፣ ጄምስ አርል ጆንስ በ1994 The Lion King ላይ፣ ማይክ ማየርስ እና ኤዲ መርፊ በ2000 ሽሬክ ላይ ድንቅ የድምፅ ትወና ክህሎታቸውን አሳዩም። ከዛም በኋላ ሮቢን ዊሊያምስ ተወዳጅ የሆነውን ፊልም ሰራም፣ Father's Day የተሰኘ ፊልም። አብሮት ቢሊ ክሪስታል ይተውናል። ልብ የሚነካ ታሪክ አለውም፣ ያስቃል፣ ያዝናናልም። በነገራችን ላይ Friends sitcom በ10 ዓመት ቆይታው ብዙ ተጋባዥ ተዋናዮችን አስተናግደዋል። ከነዚህ celebrity ዎች መሃል ሮቢን ዊሊያምስ አንዱ ነበረም። በመጨረሻ የሰው ልጅ ታሪክ ሁሉ በሞት ይደመደማል። ነገር ግን የሮቢን ዊሊያምስ ሞቱ ሳይሆን አሟሟቱ ያሳዝናል። ሮቢን ዊሊያምስ በሕይወቱ ማምሻ አካባቢ የፓርኪንሰን ህመም ተጠቂ ሆነም። ለህመሙ ማስታገሻ የሚወስደው መድኃኒት ድብርት ለቀቀበትም። ድብርቱን መቋቋም ሳያቅተው በገመድ ታንቆ ራሱን አጠፋም።